ውድ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ፕሮግራማችን ስለ ጤናማ ክብደት አጨማመር እና ሶስት ጤናማ ያልሆኑ የክብደት መጨመር ምክንያቶችን አንስተን የምንነጋገር ይሆናል። አብራችሁን ቆዩ። አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ። የማህፀን ስፔሻሊስት ሐኪም ነኝ። ክብደት በእርግዝና ወቅት መጨመር ምንድን ነው? ይፈቀዳል ወይስ የሚለውን ነገር አንስተን ትኩረት ሰጥበታል። እንግዲህ እርግዝና በጣም ተፈጥሮ ከሰጠችን ገጸ በረከት አንዱ ነው። ያ ማለት እርግዝና ሲፈጸም ውስጥ ላይ ልጅ ያድጋል፣ የእናት ሰውነት ይቀየራል፣ ብዙ ነገሮች አሉ። በዚህ ሂደት ላይ እናት ኪሎ መጨመር ይኖርባታል ማለት ነው። ስለዚህ የኪሎ መጨመር ወይም ደግሞ በእርግዝና ወቅት ክብደት መጨመር ብዙ አይነት ጥቅሞች አሉት። አንደኛ፣ ይህ እርግዝና ወቅት አንዲት እናት ክብደት የምትጨምር ከሆነ እርግዝናው በትክክል እየሄደ መሆኑን አመላካች ነው ማለት ነው። ስለዚህ በትክክል እርግዝናው ሂደቱን ጠብቆ ደረጃውን ጠብቆ እያደገ መሆኑን ከምንከታተልበት መንገድ አንዱ የእናት ኪሎ መጨመር ነው ማለት ነው። በሁለተኛ ደረጃ እናት ኪሎ ጨመረች ማለት በሌላ አነጋገር ልጁ ወይም ደግሞ ጽንሱ ኪሎ እየጨመረ ነው ማለት ነው። ስለዚህ directly የልጁን ኪሎ ያሳየናል ማለት ነው። ስለዚህ አንዲት እናት በእርግዝና ወቅት ኪሎ መጨመር አስፈላጊ ነው ማለት ነው። ይህንን ስንል እንግዲህ እንዴት ነው ኪሎ የሚጨመረው? ምን ያህል ኪሎ ብጨምር ትክክል ነው? ምን ያህል ኪሎስ ብጨምር ከሚገባው በላይ ጨምሬያለሁ? የሚሉ እነዚህ ጥያቄዎች እንደሚሆኑ ተስፋ አደርጋለሁ። ስለዚህ እነዚህን በምናይበት ጊዜ እንግዲህ የኪሎ አጨማመር ሂደቱን ስናይ BMI የሚለውን ማየት ይኖርብናል። ወይም ደግሞ የእኛ ክብደታችን በኪሎግራም ሲካፈል ቁመት በሜትር square ሆኖ የምናገኘው ውጤት አለ። BMI ነው፣ body mass index ማለት ነው። ያ ማለት normal BMI ideal የሚባለው ከ18 እስከ 24.9 የሆነው ትክክለኛ body mass index እንለዋለን ማለት ነው። ከ25 እስከ 30 ክብደት የጨመረ or overweight የምንለው ነው። ከ18 በታች ከሆነ ደግሞ underweight ወይም ደግሞ ከሚገባው በላይ ያነሰ ማለት ነው። ስለዚህ በዚህ ክፍልፍል ውስጥ ላለች እናት የራሱ የሆነ ክብደት አጨማመር ሂደት አለው ማለት ነው። ለምሳሌ normal ትክክለኛ የምንለው ከ18 እስከ 24.5 ባለው range ውስጥ ያለች እህት ወይም እናት መጨመር ያለባት ኪሎ ከ11 ኪሎ ግራም እስከ 16 ኪሎ ግራም በ9 ወር ሂደት ውስጥ ልትጨምር ትችላለች ማለት ነው። በ average 12.5 ኪሎ ግራም ትጨምራለች ማለት ነው። ስለዚህ ይህንን ኪሎ ግራም እንግዲህ የምትጨምረው እርግዝና ደረጃዎች አሉት። በሶስት እንከፍላቸዋለን። First trimester፣ second trimester፣ third trimester በሚል ማለት ነው። በእነዚህ trimester ኦች ወይም ደግሞ የእርግዝና ደረጃዎች ሂደት ውስጥ የምትጨምራቸው ኪሎዎች ናቸው ማለት ነው። አጠቃላይ እርግዝናው ሲጠናቀቅ አካባቢ ግን በ average 12.5 ኪሎ ግራም ትጨምራለች ማለት ነው። ከ24.9 ኪሎ በላይ ለሆነች ወይም ደግሞ BMI በላይ ለሆነች እናት ደግሞ የሚፈቀደው የኪሎ ግራም መጨመር ወይም overweight or ደግሞ ለምንላቸው እናቶች 7 ኪሎ ግራም አካባቢ እንዲጨምሩ ይመከራል። 18 BMI በታች ለሆኑ እህቶች ደግሞ በአጠቃላይ እስከ 18 ኪሎ ግራም ድረስ ይጨምራል። ስለዚህ BMI ያቸው 18 እና ከዛ በታች ለሆኑ እህቶች እስከ 18 ኪሎ ግራም እስከ 20 ኪሎ ግራም ሊጨምር ይችላል ማለት ነው። ስለዚህ መደናገጥ አያስፈልግም። የሚከታተለውም ሐኪም ወይም ደግሞ ይህን የሚከታተል ሐኪም በዚህ መሰረት ነው እያየ ትክክለኛ ኪሎ ጨምረሻል፣ ምንም ችግር የለው፣ ይሄ ኪሎ ደግሞ እንደዚህ ሆኗል፣ እንደዚህ ቢሆን እያለ የምክር ሀሳቦችን የሚያቀርበው ማለት ነው። እንግዲህ ይሄ normal ጤነኛ የሆነ የኪሎ አጨማመር ሂደት አንድ ጽንስ ለጸነሱ እናቶች ብቻ ነው አሁን የተነጋገርነው። ሁለት ጽንስና ሶስት ጽንስ ከዛ በላይ ጽንስ ሲኖር ግን የኪሎ አጨማመር ሂደቱም ይለያያል ማለት ነው። ይህንን ካልነ በኋላ ጤነኛ ያልሆነ የክብደት አጨማመርስ ምንድን ነው ስንል ወይም ደግሞ ምንድን ናቸው ምክንያቶች ስንል ሶስት ዋና ዋና ምክንያቶች አሉ። ጤነኛ ያልሆነ በእርግዝና ወቅት የክብደት አጨማመር። የመጀመሪያው ስኳር የበዛባቸው ጣፋጭ ምግቦችን ማዘውተር አንደኛው ምክንያት ነው ለዚህ ጤነኛ ያልሆነ በእርግዝና ወቅት ለሚከሰት ክብደት መጨመር ምክንያት። ሁለተኛው አመጋገባችን በጣም ከጨመረ ወይም ደግሞ increase dietary intake ከጨመረ፣ አመጋገባችን እንግዲህ አንዲት ነፍሰ ጡር እናት የምትመገብ ምሳሌ ቁርስ፣ ምሳ፣ እራት በመሀል snack እንድትመገብ እንፈልጋለን። ግን በጣም over የሆነ አመጋገብ ካለ፣ dietary intake ከጨመረ አንደኛው ለውፍረት ምክንያት ይሆናል ማለት ነው። ሶስተኛውና የመጨረሻው ምክንያት ደግሞ አካላዊ እንቅስቃሴያችን የተገደበ ከሆነ፣ ስለዚህ ካሎሪውን የማናቃጥል ከሆነ እነዚህ ለውፍረት ወይም ደግሞ በእርግዝና ወቅት አላስፈላጊ የሆነ ጤናማ ያልሆነ ክብደት አጨማመር ምክንያቶች ይሆናሉ ማለት ነው። በነገራችን ላይ በእርግዝና ወቅት ክብደት መጨመር encourage ይደረጋል፣ ይበረታታል።
ያ ማለት ግን ቅድም ባስቀመጥነው range መሰረት ማለት ነው። ከዛ በላይ ከሆነ ደግሞ የተወሰነ ይገደባል ማለት ነው። ክብደት መቀነስን ከወሊድ በኋላ ነው የምናበረታተው እና ብዙ ጊዜ በእርግዝና ወቅት ክብደት ለመቀነስ እናቶች ጥረት ሲያደርጉ ይታያል እና ይሄ አይመከርም። በእርግዝና ወቅት ክብደት ለመቀነስ እንቅስቃሴ ማድረግ ወይም ደግሞ የተለየ ስራ መስራት ብዙም አንመክርም ማለት ነው። ምክንያቱም በእርግዝና ወቅት ቅድም እንዳልነው ለኖርማሉም፣ ለአንደርዌይቱም፣ ለኦቨርዌይቱም የተቀመጠ ኪሎ አጨማመር ሂደት አለና በዛ ልክ መጨመር ጤነኝነትን ያሳያል ማለት ነው። ስለዚህ አግባብ ያለው ኪሎ አጨማመር በእርግዝና ይመከራል። ያን ያህል መጨናነቅ አያስፈልግም ለማለት ነው። አመሰግናለሁ። ስላዳመጣችሁን እናመሰግናለን። ይህንን ቻናል like፣ share፣ subscribe በማድረግ ተደራሽነቱን እንድናሰፋ በትህትና ጠይቃለሁ። አመሰግናለሁ።